ሰላም ጤና ይስጥልን። በመላው ዓለም የምትከታተሉን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ OMN ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹ ወደ እናንተ የማደርሰው ጫሉ ተፎ ነኝ። አብራችሁን ቆዩ። መንግስት የሚችሌ አባገዳዎችን ግድያ በጉማ ለመጨረስ እያደረገ ያለው ሙከራ መክሸፉ ተገለጸ። የከረዩ ገዳ በመሰባሰብ የሚችሌ ገዳ ስርዓት ላይ የተፈጸመውን አስነዋሪ ድርጊት በገዳ ስርዓት መሰረት በማነጻቸው ነው የብልጽግና ሴራ የከሸፈው ተብሏል። ነስረዲን ሁሴን ጉዳዩን በሚመለከት ተጨማሪ ዘገባ አለው።
የከረዩ አምስቱ የገዳ ስብስብ በጂሬን ካራ የተሰበሰቡት በጅምላ የተገደሉ የሚችል የገዳ አባላትን ጉዳይ ይዘው ነበር። በብልጽግና መንግስት በተፈጸመው አስነዋሪ ድርጊት የተፈጠረውን እድፍ በገዳ ስርዓት መሰረት በማንሳት የገዳ ስርዓትን የማስቀጠል ስነ ስርዓት ነው። የከረዩ ገዳ ስብስብ ለ3 ቀን ባደረገው የሚችሌ ገዳ ላይ የተፈጸመውን እድፍ የማንጻት ስነ ስርዓት በጅምላ የተገደሉ የሚችሌ ገዳ አባላትን ጉዳይ ሸፋፍኖ በጉማ ስም ለማለፍ በመንግስት እየተደረገ ያለው ሙከራ ፋይዳ ማሳጣቱ ነው የታወቀው። የከረዩ ገዳ ቡድን በመንግስት የጸጥታ ኃይሎች በጅምላ ለተገደሉ የሚችሌ ገዳ አባላት የ100ኛ ቀን ማስታወሻና በስርዓቱ ደግሞ የማንጻት ስነ ስርዓት አከናውነዋል። የገዳ ሜልባ፣ ገዳ ቢርመጂ፣ የሀለቺሳና ገዳ ሮበሌ የጋራ ጉባኤ የሚችሌ ገዳ አባላት ጉባኤ በሚደረግበትና በመንግስት የጸጥታ ኃይሎች አባ ገዳዎቹ በታፈኑበት ስፍራ ላይ ኮርማዎችን በማረድ የፈለና ስነ ስርዓት አካሂደዋል። የከረዩ ተወላጅና በስርዓቱ ላይ ከታደሙት መካከል አቶ ለሊሳ በረቾ ስለ ስርዓቱ ሲያስረዱ ይህ ገዳ ካልነጻ ነገም የሚችል የገዳ ጉባኤ የሚደረግበት በመሆኑ አልነጻም ተብሎ ይታመናል ይላሉ። በስነ ስርዓቱ አምላኬን አይነት ሰቆቃ አትመልስብን በማለት በዚህ ጉዳይ ላይ ከዚህ በኋላ ምንም ነገር አንናገርም በሚል ጉዳዩ ተዘግቷልም ብለዋል። ይህንን ስርዓት ተከትሎ ለጉማም ሆነ ሽምግልና የከረዩ ማህበረሰብ ከማንም ጋር አይቀመጥም ማለት ነው ተብሏል። አባገዳ ከዲር ሐዋስን ጨምሮ 31 የሚችሌ ገዳ አባላት በመንግስት የጸጥታ ኃይሎች በጉባኤ ላይ ያሉ ከታፈኑ በኋላ በአሰቃቂ ሁኔታ 14ቱም በጅምላ መረሸናቸው ይታወሳል። ግድያውን ተከትሎ የኦሮሚያ ክልላዊ መንግስት መጀመሪያ የካደ ቢሆንም ኋላ ላይ ግን በድብቅ በጉማ ለመጨረስ ሙከራዎችን ሲያደርግ ቆይቷል ተብሏል። የአገር ሽማግሌዎቹ በጉማ መጨረስ የምትፈልጉ ከሆነ በስርዓቱ ጨርሱ የሚል የአካሄድ ጥያቄ ማቅረባቸውን ተከትሎ ግን ስርዓቱን ተዉትና ብር ውሰዱ የሚል ምላሽ እንደተሰጣቸው መዘገባችን ይታወሳል። የመንግስት ባለስልጣናት የሟቾችን ሀቅ ለማውጣት በሚሞክሩ ሽማግሌዎች ላይ ማስፈራሪያ በመሰንዘር ዝም ለማሰኘት ሲሞክሩ እንደነበር ተዘግቧል። ለኦሮሚያ ሚዲያ ኔትወርክ ሀሳባቸውን የሰጡ አንድ የከረዩ ተወላጅ በበኩላቸው የሰው ልጅ እንደ እንስሳ በገንዘብ የመተመኑ የመንግስት ባለስልጣናቱ አካሄድ ትንኮሳ ነው በማለት ይተቻሉ። በሌላ በኩል የመንግስት ሰዎች የሟቾችን ቤተሰብ የባንክ ሂሳብ ክፈቱና ገንዘብ ውሰዱ በሚል በማስፈራራትም ተጠምደው ሰንብተዋል ተብሏል። 14ቱ ንጹሐን የህዝብ መሪዎች በአሰቃቂ ሁኔታ የገደሉና ያስገደሉ ባለስልጣናት ለህግ አልቀረቡም የሚሉት አቶ ለሊሳ ጉዳዩ ተመልሶ አጀንዳ እንዳይሆንና የከረዩም ብሎም የመላ ኦሮሞን ህዝብ እውነታ በገንዘብ ለመደበቅ መንግስት ብዙ ርቀት ሄዶ ነበር ብለዋል። የከረዩ ገዳ ስብስብ ከባለፈው ቅዳሜ እስከ ሰኞ ባደረገው የሚችሌ ገዳ ላይ የተፈጸመውን እድፍ የማንጻት ስነስርዓት በጉማ ጉዳዩን የመጨረስ ሙከራውን በመሰረቱ ዘግቶታል ተብሏል። ግድያውን ተከትሎ የሚችሌ ገዳ ስርዓት ቆሞ የነበረ ሲሆን ከአሁን በኋላ ግን ወደ ስራ የሚመለስ መሆኑም ተገልጿል። ምንም እንኳን አባገዳው የተገደሉ ቢሆንም በገዳ ስርዓት መሰረት ማን እንደሚተካ የታወቀ በመሆኑ ወንድሙ ወይም ልጁ መሪነቱን ተረክቦ ይመራሉም ተብሏል። በመጨረሻም ጉባኤው የሚችሌ ገዳ አባላቱ የተገደሉበትን ቀን በከረዩ ብሎም በመላው ኦሮሞ ሕዝብ ዘንድ በየዓመቱ እንደሚታወስ መወሰኑ ታውቋል።
በቡራዩ ወረዳ 3 ማረሚያ ቤት ታስረው ከሚገኙ የኦሮሞ ነጻነት ግንባር አመራሮች መካከል አሁንም በድጋሚ ሁለት ሰዎች ላይ የጉበት በሽታ መታየቱ ተነገረ። በዚሁ መሰረት ከአቶ በቴ ጋር ታስረው ከነበሩ የኦነግ አመራሮች መካከል አቶ ገዳ ገቢሳና ኬኔሳ አያናም በተመሳሳይ ለጉበት በሽታ መጋለጣቸውን በተደረገላቸው ምርመራ ማወቅ መቻሉን የቤተሰብ አባላትና የድርጅቱ ማህበራዊ ጉዳይ ኃላፊ አቶ ለሚ ገመቹ ለኦኤምኤን ገልጸዋል። በአሁኑ ወቅት አቶ ገዳ ገቢሳ አሳሳቢ ደረጃ ላይ እንደሚገኙም ተነግሯል። አቶ ኬኔሳ ደግሞ ከነበረባቸው የስኳርና የደም ግፊት በሽታ በተጨማሪ ለጉበት በሽታ መጋለጣቸው ለከፋ ጭንቀት እንደዳረጋቸው ቤተሰቦቻቸው ይናገራሉ። እነዚህ የኦሮሞ ነጻነት ግንባር አመራሮች የተመሰረተባቸው ክስ በፍርድ ቤት ውድቅ ተደርጎ ነፃ ከሆኑ ዓመትን አስቆጥረዋል። ሆኖም ግን የፍርድ ቤት ውሳኔ ውድቅ ተደርጎ ከሕግ አግባብ ውጪ በሆነ መንገድ በአሁኑ ወቅት በቡራዩ ወረዳ 3 ማረሚያ ቤት ታስረው ይገኛሉ ተብሏል። ለአቶ በቴ ኡርጌሳ በተደረገ የጤና ምርመራ ለከፋ ሄፓታይተስ ቢ ለተሰኘው የጉበት በሽታ መጋለጣቸው የተረጋገጠ ሲሆን ሕክምና እንዲያገኙ ብዙ ውትወታ ከተደረገ በኋላ ከረዥም ጊዜ በፊት የተወሰነላቸው የዋስትና መብት ተጠብቆላቸው ከእስር መለቀቃቸው ይታወሳል። ይህ በእንዲህ እንዳለ አቶ ዳውድ ኢብሳ ከቁም እስር እንዳልተለቀቁ የኦሮሞ ነጻነት ግንባር ከፍተኛ አመራሮች ገለጹ። የፓርቲው ስራ አስፈጻሚ አባል የሆኑት ዋቃ ኖሌ ጉዳዩን አስመልክተው ለኦኤምኤን በሰጡት አስተያየት የኦሮሞ ሕዝብና የኦሮሞ ነጻነት ግንባር ደጋፊዎች አቶ ዳውድ ኢብሳ ከቁም እስር ተፈቷል በሚል የሐሰት መረጃ ውዥንብር ውስጥ መግባት የለባቸውም ብለዋል። አክሎም አቶ ዳውድ አሁንም ቤታቸው በወታደር ተከቦ እየተጠበቀ እንደሚገኝ ገልጸው የስልክና መብራት አገልግሎት እንደተቋረጠባቸውና ከወዳጅ ዘመድ ጋር መገናኘት እንደማይችሉም ተናግረዋል። የኦሮሞ ነጻነት ግንባር ጊዜያዊ የህዝብ ግንኙነት ኃላፊ ለሚ ገመቹ በበኩሉ በጉዳዩ ዙሪያ የደረሰው መረጃ እንደሌለ ገልጿል። ቢቢሲ አማርኛ አቶ ዳውድ ከዓመት በኋላ ከቤታቸው ውጪ መታየታቸውን ዘግቦ ነበር። በተጨማሪም ዛሬ ረፋድ ከብሔራዊ ምርጫ ቦርድ ጋር ስብሰባ ለመቀመጥ ወደ ብሔራዊ ምርጫ ቦርድ አምርተው እንደነበር መረጃ እንደደረሰው በዘገባው ላይ ጠቅሷል። በሌላ በኩል ኡቡንቱ የተሰኘ ሚዲያ አቶ ዳውድ ዛሬ ማለዳ ፍላሚንጎ አካባቢ በሚገኘው የምርጫ ቦርድ ጽሕፈት ቤት በተደረገው ስብሰባ ላይ መገኘታቸውን ከቦርዱ የህዝብ ግንኙነት ቢሮ በስልክ መስማቱን ዘግቧል። የኦሮሞ ነጻነት ሰራዊት ሰሜን እዝ የኦዳ ገራዶ ምዕራብ ያሰለጠናቸውን አዲስ የሰራዊቱን አባላት ማስመረቁ ተነገረ። አዲስ የሰራዊቱ አባላት የተመረቁት በትላንትናው ዕለት መሆኑም ታውቋል። እነዚህ ምሩቃን የኦሮሞ ነጻነት ሰራዊት አባላት በቆይታቸው ፖለቲካዊ፣ ወታደራዊ ስልጠና እየወሰዱ እንደሆነም እየተነገረ ይገኛል። የተሰጣቸውን ግዳጅ በብቃት ለመወጣት ዝግጁ መሆናቸውን የሰራዊቱ ልሳን የሆነው የኦሮሚያ ብሔራዊ አራታ ሬዲዮ ዘግቧል። የኦሮሞ ነጻነት ሰራዊት በተመሳሳይ ሁኔታ ሰሞኑን በማዕከላዊ እዝ ደቡብ ምዕራብ ሸዋ ዞን ያሰለጠናቸውን አዲስ የሰራዊቱን አባላት ማስመረቁም ይታወሳል። ከወደ ቤንሻንጉል በደረሰን ዘገባ በቤንሻንጉል ጉሙዝ ክልል የስድስት ልጆች እናት በአሰቃቂ ሁኔታ መገደሏ ተነገረ። በመተከል ዞን ዲባጢ ወረዳ ቱስኪ ቀበሌ ወይዘሮ ብርሃኔ ረጋሳ የተባሉ እናት በአማራ ክልል ልዩ ኃይል በአሰቃቂ ሁኔታ መገደላቸውን ቤተሰብ ለኦኤምኤን ተናግረዋል። የአማራ ክልል ልዩ ኃይልና ፋኖ በትናንትናው ዕለት ሐሙስ ከሰዓት በኋላ ቀበሌውን መውረራቸው ምንጮቻችን አረጋግጠዋል። መንግስት አስታጥቆ ባሰማራቸው የፋኖና የአማራ ክልል ልዩ ኃይል ከተከፈተባቸው ጥቃት አቅም ያላቸው ሮጠው ያመለጡ ቢሆንም ወይዘሮ ብርሃኔን ጨምሮ አምስት እናቶች ግን ሮጠው ማምለጥ ባለመቻላቸው በታጣቂዎች እጅ መውደቃቸውን የተጎጂዎቹ ቤተሰቦች ይናገራሉ። ታጣቂዎቹ በርካታ የኦሮሞ ተወላጆችን በማሰር ላይ እንደሚገኙ ምንጮቻችን የገለጹ ሲሆን ገንደ በርበር የተሰኘውን የአፋን ኦሮሞ ትምህርት ቤት ታጣቂዎቹ እንደዘጉትም አመላክተዋል። በቅርቡ በዞኑ የተፈጸመውን አሰቃቂ ወንጀል የአማራ ክልል ልዩ ኃይል መፈጸሙም ይታወሳል። በመጨረሻም አረና ፓርቲ ህወሓትና የኦሮሞ ነጻነት ሰራዊት በሀገራዊ ምክክሩ ላይ ካልተሳተፉ ምክክሩ ዋጋ እንደማይኖረው ገለጸ። የአረና ፓርቲ ምክትል ፕሬዝደንት አቶ ጎይቶም ጸጋዬ ሀገራዊ ምክክሩ ትጥቅ ያነገቡ ቡድኖችን ጭምር ማካተት እንዳለበት ለአልአይን ገልጸዋል። ፓርቲያቸው አረናም ህወሓትና የኦሮሞ ነጻነት ሰራዊት በሀገራዊ ምክክሩ ላይ ካልተሳተፉ ምክክሩ ዋጋ የለውም ብሎ እንደሚያምንም ተናግረዋል። ይህ በእንዲህ እንዳለ ብልጽግና ፓርቲ ከትግራይ ጋር ያለውን ችግር በሰላማዊ መንገድ ለመፍታት ያሳለፈውን ውሳኔ በአፋጣኝ እንዲተገብርም የአረና ፓርቲ ጠይቋል። የፓርቲው ምክትል ፕሬዝደንት አቶ ጎይቶም ጸጋዬ ለቪኦኤ በሰጡት አስተያየት ላይ የብልጽግና ውሳኔ ላይ ጥርጣሬ እንዳላቸው ግን አልሸሸጉም። የኦሮሞ ፌዴራላዊ ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና በበኩላቸው የትግራይ ጦርነት ቀድሞውንም መጀመር እንዳልነበረበት ባይ ናቸው። እንዲሁም ለችግሩ ሰላማዊ መፍትሄ ሊፈለግበት እንደሚገባም አሳስበዋል። የኢዜማ የድርጅት ጉዳዮች ኃላፊ አቶ ዋሲሁን ተስፋዬ ደግሞ የብልጽግናን ውሳኔ ቢደግፉም የጦርነቱ ውጤት ሳይታወቅ ተደርጓል ያሉትን የአቋም ለውጥ እንደማይቀበሉ ተናግረዋል። ስለተከታተላችሁን ከልብ እናመሰግናለን። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ተመኘሁላችሁ።